بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وعلى آله ومن والاه። የተከበራችሁ ተመልካችና አድማጮች ወንድሞችና እህቶች፣ ሰላም አለይኩም ወራህመቱላሂ ወበረካቱ። ዛሬም ያው የርቀት ያጫጭር ሱራዎች ተፍሲር ይቀጥላል። ባለፈው ሐለቃችን ስለ ሱረቱል አለቅ መግቢያ ተመልክተን ነበረ። ሱረቱል አለቅ ወይም ኢቅራ በመባል የምትታወቀው ምዕራፍ በተለይ የመጀመሪያዎቹ አምስት አንቀጾች የወህይ መጀመሪያ አላህ Subhanahu Wa Ta'ala ለነብዩ ለመጀመሪያ ጊዜ ያወረደላቸው መመሪያ መሆኑን ተመልክተናል ማለት ነው። ከዚያም መቅራት ማንበብና መመራመር ለሰው ልጅ ምን ያህል አስፈላጊ መሆኑን አላህ ተሁሉም በፊት አርካን الኢማንና አርካን الኢስላም በፊት አስቀድሞ እንዲቀሩ ማዘዙ ማንበብና መመራመር የብሩህ እድል በር መክፈቻ መሆኑን ያሳየናል ማለት ነው። ስለዚህ ሰነፍ መሆን የለብንም። በዲናችንም በዱንያችንም አንባቢዎች፣ ተመራማሪዎች፣ አስተዋዮች መሆን ይጠበቅብናል ማለትን ያመለክታል ማለት ነው። ስለዚህ እና አላህ Subhanahu Wa Ta'ala የንቡዋን ጸጋ ለነብዩ እንደሰጠ ለሰው ልጆች ሁሉ ደግሞ የማንበብና የመጻፍ ጸጋ የሰጣቸው መሆኑን አያይዞ ይነግረናል ማለት ነው። እና ዛሬ የሚቀጥለው ነብዩ አለይሂ ሰላቱ ወሰላም ይሄን ዓለም አቀፋዊ ተልእኮ ሲቀበሉና ስራቸውን ሲጀምሩ ያው ኸይር ነገር አንድ ቦታ ላይ ከታየ ሸር ተቃራኒው መምጣትና መጠናወቱ አይቀርምና በዛ አካባቢ የነበሩ ጣዖታውያን የተለያዩ ሰው ሰራሽ አማልክቶችን ያመልኩ ነበር። እርግጥ በመሰረቱ አላህ እንደ ፈጣሪ አልካዱም። ግን የተለያዩ ጽላቶችንና ጣዖታትን ወደ ጌታ ያቀርቡናልና ያማልዱናል በሚል ፈሊጥ ይገዙ ነበረ ማለት ነው። ነብዩ ደግሞ አለይሂ ሰላቱ ወሰላም ከአላህ ሌላ ያለ ነገር ምንም አይጠቅምም እና ለጌታ ፍጹም አማኝ ሆናችሁ በንጽህና ጌታችሁን ከጸለያችሁና ከተገዛችሁ በቀጥታ ያለማማላጅ ጌታ ጋር መገናኘት ትችላላችሁ የሚለውን መለኮታዊ መርህ ይዘው ሲመጡ ያላወቁትና ያልጠበቁት ዱብዳ ሆነባቸውና ነብዩን እንደ አጥፊና እንደ ተንኮል አራማጅ አድርገው አዩአቸው ማለት ነው። ያው በየሀገሩና በየዘመኑ እንደሚታየው አንድ ብሩህ አመለካከት ያለው መሪ ብቅ በሚልበት ጊዜ ምቀኞች ያሰፈስፋሉ። ስለዚህ በዛ መሰረት ለምን ይሄ ሰውዬ የተለመደውን ነገር ትቶ የማይታይና የማይታወቅ አምላክ አላችሁ እሱን ብቻ ያዙ ይለናል። አጃአለ አልአሊሃተ ኢላሃ ዋሂዳ፣ በርካታ አማልክቶችን ትተን አንድ ያውም የማይታይ የት እንዳለ የማይታወቅ አምላክ ይበቃቸዋል ይለናል እንዴ እያሉ ይሳለቁ ጀመረ ማለት ነው። በተለይም በዛ ወቅት የነበረው ቀንደኛ መሪያቸው አቡጀህል ይባል ነበረ፣ አምር ብኑ ሂሻም፣ እና በጣም ደደብና አምባገነን ነበረ። ያን ስልጣኑን ተቃዋሚ መጥቶ ይቀማኛል በሚል ስጋት ማንኛውንም ነገር እሱ ጋር የማይስማማ መስሎ ከታየው ለማጥፋት ወደ ኋላ አይልም ነበር። ያኔ የነብዩ አለይሂ ሰላቱ ወሰላም እንቅስቃሴና አካሄዳቸው ጥርጣሬ ስላሳደረበትና ስጋት ስለዘራበት ይሄ ሰውዬ በዚህ ከቀጠለና ተከታይ ካገኘ ለኔና ለስልጣኔ ጠንቅ ይሆናል በሚል ገና ከጅምሩ ተተናኮላቸው ማለት ነው። እና ሀብታም ባለጸጋ ነበር፣ በዛው ላይ የጎሳ መሪ ባለስልጣን ነበረ። ያም ቦታውን ለመጠበቅ ሲል ነብዩ ይዘው የመጡት ነገር ጠቃሚና ጎጅ መሆኑን ሳይመዝን በቀጥታ በቃ ይሄ ሰውዬ እኔ ያጠፋኛል በሚል ስጋት ሊቃወማቸው ተንቀሳቀሰ ማለት ነው።
ያኔ አላህ Subhanahu Wa Ta'ala ማስጠንቀቂያ ሰጠው። ከላ አለ፣ እውነቱን ነግራችኋለሁኝ አለ። ኢነል ኢንሳነ ሰው ሲባል እኮ አቡጀህልን የመሰሉ ሰዎች ለየጡጋ ድንበር ያልፋል። አንዳንድ ሰው እንግዲህ አላህ የሰጠውን ጸጋ ጌታዬ ነው የሰጠኝ ብሎ በማመስገን ፈንታ ሌሎች መጥተው ምናልባት ይጋፈኛል በሚል ስጋት አራአሁ እስተግና እሱ ከሌሎቹ የተብቃቃ ባለጸጋና ባለስልጣን ተሰሚነት ያለው ከመሆኑ የተነሳ ሌላ ተቀናቃኝ እንዳይመጣበት በመፍራት ሰው ሐቅን ይጋፋል። እንዲህ አይነት ሰዎች አሉ አለ። ይሄ ማለት እንግዲህ ለነብዩም አለይሂ ሰላቱ ወሰላም እንዲህ አይነት እንቅፋቶች እንደሚኖሩ እንዲያውቁና ራሳቸውን እንዲያዘጋጁ ጠቆማቸው ማለት ነው። ተቃዋሚው ደግሞ ይህ አካሄድ በጭፍን የኔን ነብይ ለመተናኮል መሞከርህ ለአደጋ ያጋልጥሃል፣ ተጠንቀቅ የሚል ደወል አሳየ ማለት ነው። ያው ስሙን አልጠራም። በታሪክ መጽሐፎች ግን አቡጀህል መሆኑ ተረጋግጧል። እነል ኢንሳነ ከሃዲ የሆነ ሰው ለየጥጋ ድንበር ያልፋል። ይህ ሀቅ ነው ባጢል ነው የሚለውን ትቶ በቃ እኔን ይጎዳኛል ብሎ የገመተውን ነገር ሁሉ ለመደፍጠጥና ለማውደም ይንቀሳቀሳል። ለምን አራሁ እስተግና በማናለብኝነት በሀብት በስልጣን በተሰሚነት ከአካባቢው የተሻለ ሆኖ ራሱን ስላየ ይሄን አለቃነቴን ሊያሳጣኝ ይሆናል በሚል ስሜት አንዳንድ ሰው እንደዚህ ሊያረግ እንደሚችል ወቁ አለ። ኢነ ኢላ ረቢከ ሩጃ እና በመጨረሻ መመለሻ ወደ አላህ ወደ ጌታህ ነው በለው ይላል። እና አንድን ሰው አላህ ሲፈልግ ይፈጥረዋል፣ የፈለገውን ያህል ያኖረዋል፣ ያከብረዋል፣ ያነግሰዋል። ሲፈልግ ደግሞ በቀላሉ ያነሳዋልና ያስወግደዋል። ስለዚህ ወደ ጌታ መመለስህን አትርሳ። በተለይ የኔን ነብይ ከተተናኮልክና አላማዬን ታደናቀፍክማ በገዛ እጅ አደጋ ላይ እየገባህ ነውና ይህ ነገር ቢቀርብህ ይሻላል በማለት ገሰጸው ማለት ነው። ሰውየው ግን በቀላሉ የሚመለስ አይደለም፣ ፈርዶበታልና አሁንም ያው ነብዩን ለማጥፋትና አላማቸውን ለማደናቀፍ ቆርጦ ተነሳ ማለት ነው። ያኔ አላህም ዛቻውን ቀጠለ። ምን አለ? አራአይተ الذي ينهى ይህንን ሰውዬ አብደን የኔን አገልጋይ ባሪያ ኢዛ ሶላ ለኔ ለጌታው በሚሰግድበት ጊዜ ለምን ትሰግዳለህ ብሎ የሚከለክለውን ጥጋበኛ አየኸውን? አይገርምም አለ አላህ Subhanahu Wa Ta'ala። እንግዲህ ነብዩ የዛ ጊዜ ገና ወደ እስላም ኑ ቶሎ የሚል ጥሪ እንኳን በአግባቡ ገና አልጀመሩም። መጀመሪያ ራሳቸውን በማዘጋጀት ላይ ነበሩ። ጌታቸው ጋራ በመተዋወቅ የሚልክላቸውን መመሪያ እየተቀበሉ የግል ጸሎት ኢባዳ ማድረስ ብቻ እንጂ ሰዎችን ገና እንዲህ አድርጉ እንዲህ አታድርጉ የሚልም አልደረሱም። እሱ ግን ሁኔታውን አየና አዝማሚያውን ለምን ተኛ የተለየ ስግደት ትሰግዳለህ? ለምን እኛ ማናቀው ጸሎት ትጸልታለህ? እያለ በየቀኑ ይወርፋቸው ጀመር ማለት ነው። ያኔ አላህ ይሄን የባሪያ አገልጋይ ለኔ ለጌታው ቢገዛ እሱን ምን ጎዳው? አየኸውን? ይሄ ሰውዬ አላበዛውም እንዴ ይላል። እንግዲህ ይሄ ሰውዬ ጌታዬን ፈጠረኝን ጌታ አገለግላለሁ ብሎ በተሰጠው መመሪያ መሰረት ሊሰግድ ከፈለገ መስገድ መብቱ ነው። ለሱ ጥቅም ላይ አልደረሰበት ምን አገናኘው? እና ለኔ የሚሰግደውን ባሪያ ለምን ትሰግዳለህ ብሎ የሚከለክልና የሚያደናቅፈውን ጥጋበኛ አየኸውን? አለ አላህ Subhanahu Wa Ta'ala። አራአይተ አየህን አንተ ጸረ ስግደት የሆንከው ሰውዬ ይላል። ኢንካና አለል ሁዳ የምትከለክለው ሰውዬ በትክክለኛ መንገድ ላይ ከሆነ ነብዩ ማለቱ ነው። አሁን አንተ ተኛ ጸሎት ከኛ ባህልና ልማድ ወጣ ያለ ነገር ለምን እዛ አካባቢ ትሰራለህ ብለህ ለማደናቀፍ የምትሞክረው በእኔ በጌታው በኩል የተሻለ ቅን አመራር ተቀብሎ በትክክለኛው መንገድ እየተጓዘ ከሆነ አው አመረ ቢተቅዋ ከዛም አልፎ ደግሞ ሌሎችን ወገኖችን አላህን ፍሩ ብሎ በኸይር ነገር የሚያዝና የሚያስተባብር ከሆነ ይሄ ሰውዬ ሊከለከል ይገባዋል ትላለህን ይላል። ጥያቄ ማለት ነው።
አቅል ካለህ እስቲ አእምሮህን ጠይቀው። አንተ ጋራ ምንም ያገናኘው ነገር የለም። አንተ በሀብቱ በስልጣንህ አልመጣብህም። ገና ምናልባት ነገ ምን ይፈጠራል ብለህ የግል ኢባዳ የሚያደርገውን ሰውዬ የፈጠረውን ጌታ ስለተገዛ ምንድነው ችግሩ? ይሄ ሰውዬ በትክክለኛ መንገድ ህይወቱን የሚመራ ከሆነ እንደገና ደግሞ ከዛ አልፎ ሌሎችን ወገኖችን አላህን እንዲፈሩ ፈጣሪያቸውን ቢያስተዋውቅና ቢያስተባብር አንተን ምን ጎዳህና ነው የምትተናኮለው ይላል። አራአይተ አየህን እንከዘበ፣ ይሄ ከልካው ሰውዬ ጥጋበኛው አምባገነኑ አቡ ጀህል እንከዘበ ይሄን እውነቱን ከነገርኩት በኋላ የኔን ቃል የሚያስተባብልና ነብዩን የሚተናኮል ከሆነ ወተወላ ሐቁን ከመቀበል ወደ ኋላ የሚያሸገሽግ ከሆነ ምን ይሆናል እጣ ፈንታው መጨረሻው? ያኔ በሱ ላይ የሚደርሰው ነገር አያድርስ ነው። ያካሄድህ አደጋ ላይ ይጥልሃል። እንግዲህ አንተ ይሄን ነብይ ለምን እዛ አካባቢ ትሰግዳለህና ትጸልያለህ? ሰዎችን በመልካም ነገር ለምን ትመራለህና ታስተባብራለህ? እያልክ ይሄ ነገር አቁም ስልህ እምቢ ብለህ ማን አለብኝ ብለህ ጌታን ታስተባበልክና ሐቁን ከመቀበል ወደ ኋላ ከረገጥክ ምን እንደሚጠብቅህ ታውቃለህን ብለህ ጠይቀው እስቲ ይላል። አለም ያዕለም ቢአነ አላህ የራ፣ አላህ Subhanahu Wa Ta'ala እሱ የሚሰራውን ነገር በቅርብ የሚያይና የሚታዘብ መሆኑን አያውቅምን ይላል። አንተ ባታየኝ እኔ የምታረገውን እለት ተለት የምታደርገውን እንቅስቃሴ እኮ በእርግጥ አያለሁኝ። ስለዚህ በነብይና በመልእክቴ ላይ ጣልቃ ገብተህ አንድ ነገር አረጋለሁ የምታንቀሳቀሰውን እንቅስቃሴ እማላይና ማላውቅ አይምሰልህ፣ ጌታ በቅርብ ያያልና ይታዘባል ብለህ ንገረው ይላል። አሁንም ሰውየው አልተመለሰም፣ ቀጠለበት ማለት ነው። እና አንድ ወቅት ካዕባ አካባቢ ዛመጧፉ ላይ ጧት ጧት እንደ ሸንጎ ነገር አለው። ጋሻ ጃግሬዎቹ ጋር የሆነና ወንበር ይደረደርለትና እዛ አለቆቹና እሱ የተዋረድ ባለስልጣናትና አገልጋዮቹ ምግብና መጠጥ ይዘውላቸው ይመጣሉ። እዛ ዙሪያውን ከበው እያሽካኩ ቁርስ ይበላሉ። ነብዩ ደግሞ አለይሂ ሰላቱ ወሰላም በተወሰነ ርቀት ላይ ሆነው ይሰግዳሉ፣ እዛ በካዕባ ፊት ለፊት ማለት ነው። እና ይሄ ሰውዬ ይሄ ሟርተኛ ሰውዬ እኛን እኮ እየረገመን ይሆናል እንደዚህ የሚያደርገው፣ ለምንድን ነው እዚህ እየመጣ በግንባሩ የሚደፋው አላቸው። ሰዎቹ ገረማቸው። አብረው ያሉት በእኛ ላይ አልደረሰብን፣ ሀገሬን የሀገር ሰው ነው፣ ዜጋ ነው፣ እሱ ያመነበትን ጌታ አገዛለሁ ቢል ምንድነው ችግሩ ብለው ባይናቸው ተጠቃቀሱ። ባፋቸው ግን ደፍረው ምን አረገህ ማለት አይችሉም። ትልቅ ባለስልጣን ነውና ማለት ነው። ስለዚህ ከዛሬ ጀምሮ አለ መመሪያ ሰጣቸው። ይሄ ሰውዬ እዚህኛ ፊት ለፊት ላይ መጥቶ በዚህ ባሸዋ ላይ እየተደፋ የሚያተከትከውን ነገር እያያችሁ ዝም ካላችሁ እኔም ማረገውን አውቃለሁኝ፣ እንዳትፈቅዱለት ካሁን በኋላ እዚች አካባቢ ድርሽ እንዳይል አስጠንቅቁት አላቸው ማለት ነው። ነብዩም ይሰማሉ በቅርብ ርቀት ስለነበሩ ማለት ነው። እና በነጋታው እንደተለመደው እነሱም መጥተው እዛ ሸንጓቸው ተቀመጡ። ጠጅ እየጠጡ እየተሳከሩ እያሽካኩ ባሉበት ነብዩ ደግሞ መጥተው ፊት ለፊታቸው መስገድ ጀመሩ ማለት ነው። ያኔ ሰውዬ የመጨረሻ ማስጠንቀቂያ አልሰጠኋችሁም ነበርን? ለምንድን ዝም አላችሁት ሲል ፈሩ ሰዎቹ። ወታደሮች እንግዲህ ልባቸው ህሊናቸው ያውቃል። ይሄ ሰውዬ በጣም ደግ ሰው ነው፣ በመልካም ስነ ምግባር የታነጸ ነው ማለትን ያውቃሉ። በሰው ላይ አይደርስም። ስለዚህ አንገታቸውን ደፍተው ዝም ሲሉ እሱ በትዕቢት ተነሳና ታለበት ተንደርድሮ ወደ እሳቸው ሄደ። ስጁድ እንዳረጉ አንገታቸውን ሊረግጣቸው ፈልጎ ማለት ነው። ያነ ልክ አጠገባቸው አካባቢ ላይ እንደደረሰ በኃይል ተንደርድሮ እንደወረደ ፊት ለፊት አንድ አደጋ እንዳየ ሰው ድንገት ቆመና ወደ ኋላ ማሸግሸግ ጀመረ። እንደውም የሚማታ ነገር እንዳጋጠመውና እንደዚህ እንደመመከት እየተወናጨፈ ወደ ኋላ እጁን እየመከተ ወደ ኋላ መፍገምገም ሲጀምር ሰዎቹ መሳቅ ጀመሩ። የሚታይ ነገር የለም። ይሄ ሰውዬ እሳት ለብሶ እሳት ጎርሶ ተንደርድሮ ወርዶ ሰውየው አንገቱ ላይ ቆማለሁ ብሎ ወርዶ ሲያበቃ እንደገና ምን ሆኖ ነው ወደ ኋላ ደንግጦ እያሸገሸገና የተፍገመገመ የሚመጣው ይላሉ። ምን ሆንክ ምን ሆንክ ሲሉት አታውትም እንደፊት ያለውን ነገር አላቸው። እነሱም ያውት ነገር የለም። ፊት ያለውና ፊት ምን አለ? ያው ልትመታው የፈለከው ሰውዬ ነው ያለው፣ ሌላ ማን አለ አሉ። አረ ከሱ ወዲህ ሌላ ለሱ የሚከላከል ኃይል መጥቷል እኮ አሉ። ተላይ ግመል የሚያህል ግዙፍ እንስሳ እንደ በራሪ ነገር ነው፣ አየር ላይ ሆኖ አፉን ከፍቶ እንደዚህ ሊቀልመኝ እንደ ኳስ ሊውጠኝ ሲቀርብ አየሁት። ከመሬት ደግሞ ፊት ለፊቴ ትልቅ ምሽግ ተከፈተ። መሬቱ ተጎረደና ከታች ጋማ እሳት ያለበት ጉድጓድ ሆነ። እዛ ልገባ ስል ነበር በኃይል ተፍገምግሜ እንደገና ወደ ኋላ የተመለስኩት። አንድ እርምጃ ወደፊት ብሄድ ኑሮ እዛ እሳት ጋማ ሞላበት ጉድጓድ ውስጥ ልገባ ነበረ። ይሄን እናንተ አላያችሁም አላቸው። አረ እኛ አላየንም ሰውዬ፣ አበድክ እንደምነካ ምንም ነገር የለ፣ አየርም ላይ የሚታይ ነገር የለም፣ ፊትህም ጉድጓድ የለም፣ ዝም ብለህ በቡካት ነው ራስህን የምታስፈራራው ብለው ሳቁበት ማለት ነው። ከዛ እሱ ያየውን አይቷል፣ ለነሱ አልታየም፣ ስውር ጉዳይ ነው። ከዛ በኋላ እንግዲህ ፍርሃቱ እያደገ ሄደ። ጭራሹ የፈራው ነገር መጣ ማለት ነው። ትናንት በጥቅሙና በስልጣኑ በስሙ ላይ ነበረ። አሁን ግን በህይወቱ በህልውናው ላይ አደጋ እንደሚመጣበት አየ ምልክት ማለት ነው። እና ተመልሶ መጣ፣ ዝም አለ፣ ስግደት መከልከሉን ተወ ማለት ነው። ግን በተለያየ አጋጣሚ ተከታዮቻቸውን እየያዘ ያስገርፍ ነበረ፣ ያስቀጠቅጣቸው ነበረ። አሁንም አላህ ማስጠንቀቂያውን ቀጠለ ማለት ነው። አራአይተ إن كان على الهدى፣ ይሄ እኔ አገልጋይ በቀና መንገድ ላይ ተሆነ፣ أو أمر بالتقوى፣ አላህን በመፍራት ሰዎችን የሚከለክል የሚያስተባብር የሚያዝ ከሆነ፣ أرأيت إن كذب وتولى፣ ይሄ ከልካው አምባገነን ጥጋበኛ ደግሞ የግል ኢባዳህን ለምን ታረጋለህ፣ ጌታህን ለምን ትጸልያለህ ብሎ ጣልቃ የሚገባ ከሆነ ألم يعلم بأن الله يرى፣ አላህ የሚሰራውን እኩይ ተግባር የማያይና የማይከታተል መሰለውን በማለት አስጠንቅቋል ማለት ነው። አሁን ግን እውነትም ይሄ ነገር ወደ እውነት ነው ማለት ተሰማው፣ ባይኑ አየና ማለት ነው። እና አላህም ዛቻውን በመቀጠል ከላ ተጠንቀቅ አለ። ካሁን በኋላ ይሄው አይተሃል ምን እንደሚጠብቅህ። በዚህ እንግዲህ በተንኮልና በጥላቻ የተመሰረተ እርምጃ ወስዳለሁ ብትል እኔ አስጠንቅቄሃለሁ ተጠንቀቅ አለ። ለኢለም የንተሂ እና ይሄ ጥጋበኛ ሰውዬ በነብዩ ላይ ጫና ማሳደርና የግል ኢባዳውን ለማደናቀፍ መሞከር የማያቆምና ከዚህ ድርጊቱ የማይቆጠብ ከሆነ ለነስፋ ቢናስያ አናቱን ፈጥርቄ ይዤ አንስቼ አፈርጠዋለሁኝ በማለት አስጠነቀቀ ማለት ነው። አንድ ትዕቢተኛ ሰው እንግዲህ ሲመጣ ኃይለኛ ጥላት በሚያጋጥመው ጊዜ ልክ አናቱን እንዲያ አድርጎ ይይዝና ወስዶ መሬት ጋር ይፈጠፍጠዋል ማለት ነው። እንደዛ እንዳላረግህ ተጠንቀቅ የሚል ማስጠንቀቂያ ተሰጠው ማለት ነው። አናትክን ይዤ አፈርጥሃለሁኝ። ለነስፋን ቢናሲያ፣ ይሄ ግንባሩ ናሲያ ይባላል። እና የግንባርክን ግራና ቀኝ በጣት በስቼ ይዤ አንጠልጥሌ እንደ እምቧይ እንዳላፈርጥህ ተጠንቀቅ አለ አላህ Subhanahu Wa Ta'ala። ናሲየቲን ካዚባ፣ የሐሰተኛ የሆነች አናትህን ይዤ እንዳላፈርጥ፣ ኻጢአ እንደገና ደግሞ የምሰራው ስራ ስተት የምትቀምርበትን ጭንቅላትህን እንዳላፈርጠው አለ። ፈለድዑ ናዲህ፣ ይህንን እንግዲህ በሚል ጊዜ ነብዩ አለይሂ ሰላቱ ወሰላም እነዚህን መለኮታዊ ቃላቶች አነበቡለት፣ ንገረው ብሏቸዋልና ማለት ነው። በነብን ትዝትብኛለህ እንዴ? አነ ሰይዱ ሀዘል ዋዲ አለ። የዚህ ሀገር አለቃ እኮ እኔ ነኝ። አንተ ማንን ተማምነህ ነው በእኔ ላይ እንደዚህ የምትዝተው? ጌታዬ አናትህን ይዤ አንስቼ አፈርጥሃለሁ ብሎሃል እያልክ ትነግረኛለህ? በአንተ አቅም ልታስፈራራኝ ትሞክራለህ አላቸው ማለት ነው። አዎን እኔ መልእክተኛ ነኝ፣ ጌታ ያለኝን ነው የምነግርህ። ያው አይተሃል፣ ትናንትና እኔን ተንደርድረህ ወርደህ አንገቴ ላይ ልትቆም ስትሞክር ከላይ ግመል የመሰለ ግዙፍ እንስሳ አፉን ከፍቶ ሊቀልመኝ ነበር ብለሃል ራስህ። ተመሬት ደግሞ መሬት ጉድጓድ ተሰርጉዶ እሳት ጋማ የተሞላበት ጉድጓድ ውስጥ ልገባ ነበር ብለሃል። ያንን ምልክት ያሳየህ ፍሬቻ ነው፣ አይተህ እንድትቆም ነው። እምቢ ታልክ ግን አናትክን ይዞ ያፈርጥሃል በማለት ነገሩት ማለት ነው። ያኔ እሱ በትዕቢት ተወጥሮ አሁንም እኔን ልታስፈራራና ልትዝትብኝ ትሞክራለህ? እኔ እኮ ብፈልግ በአንድ ጊዜ በዛ አካባቢ ያሉ ሰራዊቶችን ብጠራቸው አንድ ጊዜ ያንተን ይቧጨቁሃል በማለት አስጠነቀቀ። እሱ ደግሞ በበኩሉ ማለት ነው። እኔን እንደዚህ ስታስፈራራ እኔ ትቼ ነው እንጂ ወታደሮችን በአንዴ በአይን ብጠቅሳቸው እኮ በአንድ ጊዜ ይበሉሃል አለ። ፈለድዑ ናዲየህ አለ አላህ ደግሞ Subhanahu Wa Ta'ala። በል እንግዲህ እንደምትለው ከሆነ እነዛን የሸንጎ አገልጋዮችህንና ወታደሮችህን ጥራቸዋ እንተያይ በለው አሉ አላህ Subhanahu Wa Ta'ala። ሰነድዑ ዘባንያ፣ እኛ ደግሞ እሱ የማናያቸው እሱ የማያቸውና የማያውቃቸውን ኃይሎች እንጠራለን። እውነት የሚያስጥልህና የሚከላከልልህ ኃይል ታለ ሸንጎህን ጥራ፣ እኔም በበኩሌ ምጠራውን እጠራለሁ በለው አለ። ከላ፣ ስለዚህ እሱ የሚዘተውን ዛቻ ቦታ አትስጠው መሐመድ፣ ዝም በለው። ላ ቱጢዑ፣ የሚያዝህን ነገርም አትታዘዝለት፣ የሚከለክልህንም ነገር አትከልከልለት። ወስጁድ፣ ማንንም ሳትፈራ ለጌታ ስገድ። ወቅተሪብ፣ ጌታን በማገልገል ወደ ጌታ ተቃረብ። በዚህ መካከል ጣልቃ ገብቼ አደርጋለሁ የሚለውን ነገር ሊያደርግ ከሞከረ እኔ የማረገውን አሳየዋለሁኝ በማለት ጠጣር የሆነ ዛቻና ማስጠንቀቂያ ሰጠ። ከዛ በኋላ እሱም እንደማይችል አወቀና እሳቸው ላይ ጣቱን መቀሰሩንና ዛቻ መሰንዘሩን አቆመ። ግን በዲኑና በተከታዮቻቸው ላይ አሁንም ያው የተለያዩ ጥቃቶች እያደረሰ ቀጠለ። በመጨረሻ አላህ ፍጻሜውን እስከሚያሳየው ድረስ ማለት ነው። ስለዚህ ሀቅ ይዞ የሚንቀሳቀስ ሰው ጸረ ሀቅ የሆኑ ኃይሎች በተለይ ያው ሀብታሞችና ጥጋበኞች የእንቅፋት እንደሚሆኑ ጠቆመ አላህ Subhanahu Wa Ta'ala። ያኔ ደግሞ የሀቅ ባልደረባ ነብይም ከሆነ እንደ ነብይ ጌታ ይጠብቀዋል። የነብይ ተከታይም ከሆነ እውነተኛ ተከታይ እስከሆነ ድረስ እንደዛው እነላህ ዩዳፊዑ አን الذين آمنوا እንዳለው ከወዳጆቹ ይከላከላል ማለት ነው። ስለዚህ ሀቅ የያዘ ሰው መፍራት መልፈስፈስ የለበትም። በተቻለ መንገድ ጌታውን በትክክል እስከተገዛ ድረስ ጌታ እንደሚረዳው ተስፋ አድርጎ በጉዞው ላይ መቀጠል ያለበት መሆኑን ያስተምረናል ማለት ነው። ወላሁ አዕለም ወሰለላሁ ወሰለም አለ ነብይ ወኢላ ሊቃ። ወሰላሙ አለይኩም ወራህመቱላህ።